ከሄድሽ በኋላ ከራቅሽኝ በኋላ ጥርሴ ስቆ አያውቅም። የወደቀ እንኳን ዳግም ለመነሳት ይጠይቃል አቅም። ተንቀጠቀጠልሽ ተብረከረከ እግሬ፣ አንዴ እየተነሳ ወድቃለሁ አስሬ። ከሄድሽ በኋላ ትዝታ ባህሩ ሞልቶ አሰመጠኝ። ላወራ እንኳን ብሻ ማንም አያደምጠኝ። ለነገሩ ውዴ የወደቀ ሰው ቃል መች ተሰምቶ ያውቃል? ከሄድሽ በኋላ ብርሃን የወረረው ቤቴን ጨለማ ወረሰው። ጽልመቱ ላይ ያለን ሽንፈቱ ላይ ያለን አያከብረውም ሰው። ኩምሽሽ አልኩ ኩምሽሽ አልኩ ኩርምት ምት ወንድ የተባልኩበት ጀግንነቴ ራቀኝ። መንደሬው በሙሉ ስትሄጂ ናቀኝ። አሁን የገባኝ አሁን የገባኝ አንዴ የረከሰ ክብር እንደማይመለስ እንደማይተካ በመኖርሽ ነበር ሁሉም የወደደኝ ያከበረኝ ለካ። አሁን የገባኝ ሽንፈቴ ላይ ሆኜ ውድቀቴ ላይ ሆኜ ሁሉንም ታዘብኩኝ። አንቺን ካጣሁ ኋላ ማንም እንደሌለኝ ያን ጊዜ አወኩኝ። ከሄድሽ በኋላ ጥርሴ ስቆ አያውቅም። የወደቀ እንኳን ዳግም ለመነሳት ይጠይቃል አቅም።
Relation ላይ ያለ ግጥም ይመስላል አይደለ? ግን የገጠምክበት ሀሳብ ምን ላይ ተንተርሰህ ነበረ ነው መጀመሪያ?
ማለት ይሄ relationship ላይ ያለ ሳይሆን ነበርን፣ ግን ከ relationship ከወጣ በኋላ ነው። ይሄ ማለት እሷ ከሄደች በኋላ ነገሩ የተጻፈው እንደዛ ነው። እሷ ከሄደች በኋላ ይሄ character ያጋጠመው life ነው።
Character ኡ ማለት ነው።
Character እኔ አይደለም። እና የተሰበረ ሰው፣ ሰው ያላከበረው ሰው፣ ማንም የማይሰማው ሰው ነው character ኡ። እንደዛ ነው ግጥሙ። አንዳንዴ ነገሮችን ሁሉ አንድ ሰው ላይ ይሄ ይሞረኮዝ አይደል? አንተን አንዳንድ ሰዎች አሁን ለምሳሌ በባለቤት ወይ በእጮኛ የሚወድህ አለ፣ በዛ በኩል የሚወድህ፣ በእሷ ምክንያት የሚያከብርህ፣ በእሷ ምክንያት የሚያውቅህም ይኖራል። እና እሷ እያለች እጮኛህ እያለች የነበሩ ሰዎች እሷ ሳትኖር ላይኖሩ ይችላሉ። እሷ እያለች ይወዱህ የነበሩ ሰዎች እሷ ከሄደች በኋላ ሊጠሉህም አንተንም ማክበር ሊያቆሙ ይችላሉ። እና ይሄ ነገር የተጻፈው ያን ተመርኩዞ ነው።
ስለዚህ አሁን ሀሳቡ break up መሰለኝ።
አዎ፣ break up ያደረጉ ያቆሙ ፍቅረኛ
ያልሆኑ ፍቅረኛ ማለት እሱ እየፈለጋት እሷ ትታው ሄዳ ነው መሰለኝ፣ እንደዛ መሰለኝ።
እሷ ትታ የሄደች፣ normal break up አድርጋ ትታው የሄደች ሴት
አንድ ሰው ከተሰበረ በኋላ ለመነሳት ዳግም ለማንሰራራት የሚያደርገውን ነገር።
አዎ፣ ግጥሙ ራሱ እኮ ይላል፣ ከሄድሽ በኋላ ጥርሴ ስቆ አያውቅም፣ የወደቀ እንኳን ዳግም ለመነሳት ይጠይቃል አቅም። ያው በህይወትህ በ normal ህይወትህ ራሱ ሽንፈት ላይ ካለ ውድቀት ላይ ካለ ለመነሳት በጣም ይከብዳል አይደለም? የሆነ ስኬት ላይ ደርሰህ እዛ ስኬት ላይ ለመድረስ በጣም ከባድ ነው አይደል? አንድ ስኬት ላይ ለመድረስ ለአንዳንዶቹ በጣም ቀላል ነው፣ ለአንዳንዶቹ ከባድ ነው። ከስኬት ላይ ደግሞ ወድቀው ዳግም ለመነሳት ደግሞ እጅግ በጣም ይከብዳል።
ያ ይጠይቃል አቅም ማለት ነው።
ይጠይቃል። እና ልክ እሷንም ባገኘ ሰዓት በጣም ደስተኛ የሆነ ሰው ነው፣ ስኬታማ የሆነ ሰው ነው። እንደዛ ብሎ ነው የሚያስበው character ኡ። እሷን ካጣ በኋላ ግን ዳግም ወደ ህይወቱ ለመመለስ አይመለስም እያልኩኝ አይደለም እኮ፣ ሊመለስ ይችላል፣ ግን አቅም ይጠይቃል። አንዳንዴ ህይወትህን ሙሉ አንድ ሰው ላይ ወይ ደግሞ አንድ የምትሰራው ነገር ላይ focus አድርገህ እዛ ላይ ብቻ የምታተኩር ከሆነ ያን ነገር ባጣ time የሚከሰተው ነገር በጣም ከባድ ይሆናል። ሰው ለአንተ ያለህ ነገር ለአንተ ያለው ሰው አሁን ለምሳሌ ስኬትህን ብሎ የመጣ ሰው ሊኖር ይችላል አይደል? ያን ስኬት ሲያጣ ከአንተ ሊርቅ ይችላል። እና ስኬትህን ወይ ደግሞ ጎንህ ያለውን ሰው ተመርኩዞ የመጣ ነገር ጎንህ ያለው ነገር ሲርቅ ያም ሰው ይርቃል ማለት ነው።
Okay። ስለዚህ አብሮ የመጣ ነገር አብሮ ይሄዳል ነው ሀሳቡ አይደለ?
አዎ፣ እሷ መጣች፣ እሷ ስትሄድ ያ ነገር አብሮ ተከትሎ ሄደ ማለት ነው።
Okay። እስቲ ማለት በጣም የሚከብድ ነገር ነው የእውነት። ያው breakup በጣም ደስ የማይል ነገር እንደሆነ ይታወቃል።
ያው በተቻለ አቅም አብሮ ቢሆኑ ጥሩ ነበረ።
የሚወደውን ማጣት አይፈልግም።
Thank you። ሁሉም ሰው ደግሞ የፈለገውን ነገር ማግኘት ይፈልጋል።
ያ
ለምሳሌ የወደደውን ሰው፣ የራስ የምትለው ሰው ከሆነ አብሮ መቆየት ትፈልጋለህ ያንን ሰው።
ግልጽ ነው።
ያ ነገር አለ።
ማንም ማጣት አይፈልግም። ማጣት ከባድ ነው አይደል?
አግኝቶ ማጣት ይሰውረን።
አግኝቶ ከማጣት ይሰውረን እና ማጣት ከባድ ነው። ብዙ ጊዜ ማጣት ላይ ይሄ ያለ አይደል፣ ማጣት ላይ ያለ ሰው ብዙ ጊዜ የተሰበረ ሰው ነው ይባላል። ማለት ያጣ ሁሉ የተሰበረ ነው እያልኩኝ ሳይሆን ነገሮቻችንን ማጣት ላይ ስለምናስመረኩዘው ነው። እሺ፣ አንድ ግጥም ልበልልህ። ቆይ። መቆሜን አትይብኝ ለክፋት፣ መሄድሽ ነው ንጹህ ነፍሴን የለከፋት። አትይብኝ መገተሬን፣ ባጣ እኮ ነው ፍቅሬ። ያስቆማል ማጣት ይገትርሻል በየመንገዱ፣ ማግኘት አይደለ የሰው ልጅ ገዱ። ሂድ አይለኝም ውስጤን አልሻም መራመድ፣ ምክንያቱም ዓለሜ መድረሻ የለኝም እንደሚበናመድ። ብፈልግም እንኳን የሌለሽበትን ህይወትን ልኖረው አውቃለሁ ዓለሜ ያረገሽው መንገድ ገድ እንደማይኖረው። መንገድሽን አድርጎት መንገዴ ገድሽ ሆኖብኝ ገዴ፣ ከበደኝ ያላንቺ መንቀሳቀሱ እሷ ናት እስኪባል ነፍሱ። መቆሜን አትይብኝ ለክፋት፣ መሄድሽ ነው ንጹህ ነፍሴን የለከፋት። አትይብኝ መገተሬን፣ ባጣ እኮ ነው ፍቅሬን ይላል። እና አንዳንዴ ማጣው ያስቆማል። አሁን የኔ ቢጤዎች ምናምን መጥተው ፈልገው አይደለም በር ላይ ቆመው የሚለምኑት ስላጡ ነው። እና ማጣት አንዳንዴ የማትፈልገው ቦታ ላይ ያስቆመሃል። ለዛም ነው አንዳንዴ ማጣት ይከብዳል። እንደዛ ነው። የያዲ ቤተሰቦች፣ የአዲ ባሪፍ ስራ መጥቷል። እንግዲህ subscribe እና like እያደረጋችሁ እንድታልፉ በእኔ ስም በትህትና ጠይቃችኋለሁ። ለነበረን ቆይታ ደስ ብሎኛል። ቸር ቆዩልኝ።